የኔን በደል የምትረሳው የኔን ጸጸት የምትሰማ የኔን በደል የምትረሳው የኔን ጸጸት የምትሰማ።
ፈንታ እሱ ይሄንን ሁሉ አድርጎ ከራሱ ጋር ያስታረቀን እኮ እሱ ነው። ከዛም ደግሞ ራስ ነው እሱ። የማዕዘኑ ድንጋይ ራስ ነው። የሕይወታችን ራስ፣ የቤተ ክርስቲያን መሰረት፣ የቤተ ክርስቲያን ጉልላት ማን ነው? መድኃኔዓለም። ዛሬ በሕይወታችን ላይ ክርስቶስን ሾመናል። መድኃኔዓለም የወይን አትክልቱ ጌታ። ወገኖቼ ይሄ ሁሉ ያልፋል። አሁን የምናየው ነገር ሁሉ ያልፋል። የሕይወት መሰረታችን የሆነውን መድኃኔዓለምን እንያዝ። ሁሉን ማን ያስተካክለዋል? አረ መልሱልኝ። ሁሉን ማን ያስተካክለዋል? እግዚአብሔር ያስተካክለዋል። ወገኖቼ እግዚአብሔር ዛሬ በቁልምጫ ያከብረናል። ልጆቼ እስራኤል እያለ ወይን እያለ እግዚአብሔር ይጠራናል። ግን በተጠራንበት ስፍራ ላይ ተቀምጠናል ወይ? እግዚአብሔር በሚጠብቀን ስፍራ ላይ ነን ያለነው ወይ? ስለዚህ እግዚአብሔር ልጆች በዚህ ሕይወት ውስጥ የምናየው እነዛ በዛ ዘመን የነበሩ ካህናት ተወቅሰውበታል። ዛሬስ እኛ ከየትኛው ወገን ነን? ከሚገድሉት ወገን ነን? እነ እከሌ ገለዋል እኛም መግደል አለብን ከሚሉት ወገን ነን? ወይስ ደግሞ ስለ ንስሐ ሕይወት ስለ ሀገር የምንጸልይ ከየትኞቹ ወገን ነን? ራሳችንን እንለይ። በመድኃኔዓለም የሕይወት መንገድ ውስጥ እንድንመላለስ እሱ ይርዳል፣ እሱ ይርዳል። ፍጻሜያችንን ማን ያሳምርልን? መድኃኔዓለም ያሳምርልን። ወገኖቼ ሁሉ የሚስተካከለው፣ ሁሉ የሚሞላው፣ ነግደን የምናተርፈው፣ ወጥተን የምንገባው፣ ደግሞም ተምረን በስኬት መኖር የምንችለው ማንን ስንይዝ ነው? ማንን ስንይዝ ነው? እግዚአብሔርን ስንይዝ ነው። እና ደግሞ ይሄ ክረምት ወቅት ገብቷል። ትላንት ሊቃውንቱ ድምፀ ገቢሁ ለዝናብ፣ የዝናብ የክረምቱ ኮቴ ተሰማ እያሉ እግዚአብሔርን ሲያመሰግኑ ነበር። ይሄ ክረምት ወቅት ገብቷል። ክረምቱ ሲመጣ ደግሞ ይዘንባል፣ ምድሪቷ ደግሞ ትርስና አይደል ታበቅልና ፍሬ ትሰጣለች። ስለዚህ እኛም ደግሞ እግዚአብሔር ፍሬ ይፈልግብናል። ስለዚህ ፍሬ አፍርተን ክረምቱ ደግሞ በሰላም እንዲያልፍ ማን ይርዳ? ሀገራችን ላይ የሆነ ያለውን ክፉ ነገር እግዚአብሔር ያርቅልን። ክፉ ነገር እግዚአብሔር ያርቅልን። የሚፈሰውን ደም የሚወድቁትን ነፍሳት እግዚአብሔር እንዲቆም ያደርግልን። ከኛ የሚጠበቀው መጸለይ ነውና ጸልዩ፣ አልቅሱ። እግዚአብሔር የተሻለ ዘመን ያምጣልን። እኛ ንስሐ ከገባን ዘመኑን ማን መልካም ያደርገዋል? ይቆየን። ደግሞ ህንፃው እየተሰራ ነው። ይሄ ህንፃ ደግሞ ቶሎ አልቆ መጓተት አያስፈልገውም። ቶሎ አልቆ ደግሞ በዚህ ህንፃ ውስጥ ሁላችንም ቀጠሮ ልንይዝበት ያስፈልጋል። አልቆ በዚህ ቤተ መቅደስ ውስጥ ለማስቀደስ እግዚአብሔርን አብልጠን ልናመሰግንበት ያስፈልጋልና ይሄ እንድታደርጉ ጎን ለጎን ማሳሰቢያችን ነው። ይቆየን።
አመስግኑት። እኔና እናንተም እውነተኛ ወይን ሆነን መንግስቱን እንድንወርስ ማን ይርዳን? ሁላችንም የማን ወይን ነን? የእግዚአብሔር ወይን ነንና እግዚአብሔር በሀብቱ በረድኤቱ ስቦ በቅዱሱ ቤተ መቅደስ ሕያው የሆነውን ቃሉን እያስተማረንና እየመከረን ዕድሜ ለንስሐ ስለሰጠን ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። ከዚህ በመቀጠል ከዘማሪት ሃይማኖት ጋር እግዚአብሔርን በዝማሬ እያመሰገንን እንቆያለን። ወደ ዝማሬው።
በድጋሚ እንደምን አመሻችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። በእልልታና በጭብጨባ እግዚአብሔርን አንድ ላይ እናመሰግናለን።
ቀይረው ጌታዬ፣ ታሪኬን ለውጠው፣ ታሪኬን ቀይረው። ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው። እጄ ፍሬ እንዳላፈራ በሾህ መታነቄ፣ አጥብቀህ ስትጠራኝ አብዝቼ መራቄ፣ በቃሽ በለኝ ጌታ፣ ልቤን አነሳሳው፣ በመንፈስ ቃኘኝ ኃጢአቴን ድል ንሳው፣ በመንፈስ ቃኘኝ ኃጢአቴን ድል ንሳው። አምላኬ ታሪኬ ለውጠው፣ ታሪኬ ቀይረው፣ ጌታዬ ታሪኬ ለውጠው።
አሁን መቼ ሰርግ ዘንግ ድግስ ደግሳችሁ እንጀራው አይበላሽ። ሰው ቢቀር ምንድን ነው የምናደርገው? ደግሰን የጠራነው ሰው ሲቀር ምንድን ነው የምናደርገው? ምንድን ነው የምናደርገው? እንደፋዋለን፣ እንደፋዋለን። በውጩ ዓለም ግን ለሰው አይሰጥም፣ ይደፋል። በእኛ ሀገር ግን ይቺ ሀገር ሃይማኖታዊ ባህል ስላላት ምንድን ነው የምናደርገው? ድሮ እኮ የቆሎ ተማሪ እኮ ያለውን ቆርሰው ከመሶቡ፣ ያ ብቻ አይደለም፣ ከመሶቡ ከሌለ ድንገት ሲደርስባቸው ባለቀ እንኳን እየበሉ ከትሪው ቆርሰው የሚሰጡ ኢትዮጵያውያን ናቸው። የኢትዮጵያ ታሪክ ይሄ ነው። ዛሬ የመጣውን ክፋት ትተን ማለት ነው። ወደ ቀደመው ሕይወታችን እግዚአብሔር ይመልሰን። ታዲያ አሁን በመንገድ ያገኛችሁትን ድግሱ አይበላሽማ። መጀመሪያ ለምናውቀው ሰው ነው ጥሪ የምናደርገው አይደለም። ከዚያ በኋላ የምናውቃቸው ሰዎች አንመጣም ካሉ አሁን በጣም የሚገርማችሁ ግማሹ ወደ እርሻ እርሻ አለብኝ እያለ ሄደ ይላል። የንጉሥ ሰርግ፣ የንጉሥ ግብዣ፣ እርሻ አለብኝ፣ ንግድ አለብኝ፣ ሌላም ጉዳይ አለብኝ እያለ ሁሉም በየጉዳዩ ሄደ። እጅግ አዘነና በመንገድ ያገኛችሁትን ሁሉ ጥሩልኝ አለ ይላል። አያችሁ፣ የሚያሳዝን ነው። በጣም ያሳዝናል። ብዙ ሰው ዛሬ ወንጌል እየተሰበከ ነው ሲባል እኔ እኮ ምንም ምን ላድርግ፣ ምንም ሊመቸኝ አልቻልኩም፣ አልቻለም። ድሮ ብዙ ሰው ሲቸገር ሩጦ ቤተ ክርስቲያን ነው አልቅሶ ነው የሚሄደው። ጎደለብኝ አልቅሶ ነው የሚሄደው። የሆነ ችግር ገጠመኝ አልቅሶ ነው የሚሄደው። የሆነ መደረግ ያለበት ሊከናወንልኝ የምፈልገው ነገር አለ አልቅሶ ነው የሚሄደው። ልክ ሲሟላለት ምን የሚል ይመስላችኋል? ምን ይላል? ከዚያ በኋላ busy ነኝ ይላል። ከዚያ ሲሞላ ምን ይላል? ሲሞላለን ምን እንላለን? Busy ነን። እንደው አቶ ገሌ አልተገኙም ዛሬ፣ እንዴት ያለ ወንጌል ነበረ፣ እንዴት ያለ በዓል አከበር፣ እንደው እንዴት ያለ ዝማሬ ነበረ፣ እግዚአብሔር ከበረ፣ እግዚአብሔርን አመሰግን። እንደው ይገርሞታል መምህሬ፣ እንደው ዛሬ ከባድ ጉዳይ ነበረችብኝና እንደው እንዴት busy ሆኜ ነው። ነጋዴው ገበሬውን በገጠሪቱ ኢትዮጵያ ያለ ገበሬ እንደው ዛሬ ካላረስኩት፣ እንደው ዛሬ ካላረምኩት አረሙን፣ እንደው ዛሬ አጥሩን ካላጠርኩት እያለ ጣጣው ብዙ ነው። ልክ እንደዚያ ብለው ቀሩ። ስለዚህ ንጉሡ ምን አለ? ሰርጌን ግዴለም ንቀውታል፣ እነዚህ ቸል ብለውታል። ነገር ግን አለ በመንገድ ያገኛችሁትን በሙሉ ድግስ አይበላሽም፣ በመንገድ ያገኛችሁትን በሙሉ ጥሩልኝ አለ ይላል። ሁለተኛ የሄዱት የመጡት በመንገድ ያሉትን ሁለተኞቹ መልእክተኞች በመንገድ ያሉትን በሙሉ ጠሩ። አሁን ሁሉም ወደዚያ መጡ፣ ወደ ሰርጉ ቤት ይላል። የሰርጉ አካል ሆኑ። ነገር ግን በጣም በሚገርም ሁኔታ ደግሞ ከመጡት መካከል ለየት ያለ ቀደም ብለን እንደሰማነው የሰርግ ልብስ ሰርግ ቤት ውስጥ ሆኖ የሰርግ ልብስ ያለበሰ ሰው ተገኘ ይላል። አሁን እኛ ሀገር ተለምዷል። ያው ሰርግ ቤት ሲጠራ ሰው አክስቱ የሞተችበት፣ እናቱ፣ አባቱ፣ ወንድሙ፣ እህቱ፣ ብዙ ነገር ሀዘን ያለበት ሰው ሰርግ ቤት ምን ሆኖ ነው የሚመጣው? ያንኑ የሀዘን ልብስ ለብሶ ነው የሚመጣው። ይፈቀዳል አይፈቀድም ሌላ ጉዳይ ነው፣ ሌላ ጉዳይ ነው። እኔ አሁን በሚመለከተን እንድናውቀው እንዲረዳን ለማለት ነው። ይህም በተመለከተ ይፈቀዳል አይፈቀድም የሚለው ወደፊት የሚመለከተን ስለሆነ የሕግ ጉዳይ ስለሆነ የቤተ ክርስቲያኗ የምንቀጥለው ይሆናል ማለት ነው። ነገር ግን አሁን እኔ ያነሳሁት አሁን ጥቁር ለብሶ የሰርግ ልብስ ጥቁር ብቻ አይደለም፣ የተቦጫጨቀ ልብስ ለብሶ የሰርጉን አሁን ድባብ የሚለውጥ ወይም ደግሞ የሰርጉን ድባብ የሚያዳክም አሁን እንዲህ ያማረ ጉባኤ ላይ የሆነ ነገር እንደው አንድ ነገር ቢሆን የሚረብሽ ሰው ቢፈጠር አንድ እብድ ቢነሳ እንዴት እንደሚረብሽ አስቡት። ጉባኤው እንዴት እንደሚረብሸው። ስለዚህ ወዳጄ በዚህ በሰርግ ቤት በከበረ ጥሪ አድርጌ ሰርጌን አላከበርከውም። ለምን ጥቁር ለብሰህ ገባህ? ወይም ለምን የተቦጫጨቀ ልብስ ለብሰህ? አያችሁ፣ ጌታ እንግዲህ ወደፊት የሚያስተምረንን መንገድ ነው የሚያሳየው። ንጉሱም ያለው ምንድን ነው ያለው? አሮጌውንም ቢሆን ወደ ሰርግ ቤት ሲኬድ፣ ድግስ ቤት ሲኬድ ምንድን ነው የምናደርገው? ይታጠባል። በቃ ግድ አዲስ ግዙ አይደለም፣ ያለውን እጠቡትና ንጹህ ልብስ ለብሳችሁ ተገኙ ነው የንጉሱ። እንደዚያ ነው እንጂ ለምን እንደዚህ አዲስ ልብስ ለብሰህ ለምን አልመጣህም አይደለም። የተቦጫጨቀ ወይም ሌላ ጥቁር ልብስ ለብሶ የተገኘውን ውጣ ከሰርግ ያለው ይላል። እዚሁ ላይ ነው የምናቆመው ትምህርታችን የዛሬው። ከሰርግ ውጣ አለው ይላል። እንመለስ። በጣም ብዙ ሐሳቦች። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥ ሰውን ትመስላለች ይላል። የታደሙትንም ወደ ሰርጉ ይጠሩ ዘንድ አገልጋዮቹን ላከ። ነገር ግን እምቢ አሉ። ዳግም እንዲህ ብሎ ሌሎች አገልጋዮችን ላከ። የታደሙት አሁን እሺ ስላላሉ እንደገለጽነው ፈቃደኛ ስላልሆኑ የተገኙትን በጎዳና ለድግሱ ሁሉም ለሰርጉ ተጠሪ እንዲሆኑ አደረገ። እንግዲህ እነርሱንም የቀሩትንም በራሳቸው መንገድ የመጡትንም በአመጣጣቸው ንጉሡ እንዳስተናገደ እንደተመለከትነው ይላል። ድግሷ መንግስተ ሰርግ ዳሷ መንግስተ ሰማያት ናት ይላል። ዳሷ ማናት? ዳሷ ማናት? መንግስተ ሰማያት ናት። እንግዲህ ከዚህ ነው የሚጀምረው። መንግስተ ሰማያት ዳሷ። አሁን ንጉሱ እግዚአብሔር አብ፣ እግዚአብሔር አብ ንጉሱ። ከዚያ በኋላ አሁን በዚህ ዓለም ሕይወት እንዲኖረው እግዚአብሔርን እንዲያምን ፍጥረቱ ምን እንደሆነ አፈጣጠሩ ምን እንደሚመስል ከመጀመሪያው ጀምሮ አሁን አዋጅ አውጆ ሰዎች ሁሉ የመንግስተ ሰማያት ዜጎች እንዲሆኑ አስቀድሞ በታላላቆቹ ቀደምት አበው በሕገ ልቡና እግዚአብሔር ምሕረቱን፣ እግዚአብሔር ቸርነቱን፣ እግዚአብሔር ይቅርታውን ለሕዝቡ አደረገ። ሰዎች ሁሉ በሕገ ልቡና እንዲሆን የእግዚአብሔር ሐሳብ ነበረበትና ሰዎች ሁሉ ወደ መልካም እንዲመጡ በደጋግ ሰዎች ነቢይ ሳይሆኑ ሐዋርያ ሳይሆኑ በደጋግ ሰዎች የደግነትን መንገድ እግዚአብሔር ስለሚወድ ከዚያ ከትውፊት ተነስተን ነው። ሁሉ ነገር ትውፊት መነሻ አለው፣ ዝም ብሎ አይደለም። ስለዚህ በቀደሙት አባቶቻችን እግዚአብሔር እየተገለጸ ሕዝቡን አስተማረ። ወደ መንግሥተ ሰማያት እንዲመጣ እግዚአብሔር በተለያዩ ነገሮች እየተገለጠ ሰዎች ሁሉ አምላክ እንዳላቸው ሰሪ እንዳላቸው አሁን ደግሞ የሰርግ የደስታ የግብዣ ቤት እንዳላቸው ደግሞ ሰፊ ድግስ የሕይወት ስጦታ የእግዚአብሔር ቸርነት ድግስ እኮ ነው። የእግዚአብሔር ምሕረት ድግስ እኮ ነው። የሚበላው ስለጠፋ ነው። ድግስ ነው። ወደ ድግሱ ሰዎች ሁሉ እንዲመጡ አስቀድሞ በቀደመው ኪዳን በሕገ ልቡና ብዙ ደጋግ ሰዎች አሁን ተጠርተዋል። ግን ደግሞ ፈቃደኞች ያልሆኑ በጣም ብዙዎች ነበሩ። በሕገ ልቡና ጊዜ ችግር ነበረ። ኋላ ደግሞ በሕገ ኦሪት ነቢያትን አስነሳ ይላል። ነቢያት ሁለተኞቹ ናቸው። በተለይ የተንጠባጠበው ባለመታዘዝ ውስጥ ያለው ሰው ሁሉ ወደ እግዚአብሔር እንዲመጣ አምላክ የለሽ እንዳይሆን እግዚአብሔርን እንዲያመልክ እግዚአብሔር ፈጣሪ እንዳለው በአንድነት በሦስትነቱ የሚወደስ የሚቀደስ አምላክ እንደሆነ ሁሉን ያዘጋጀ ሁሉን የሰራ ሁሉን ማድረግ የሚችል አምላክ እንዳለ ነቢያት ያስተምሩ ነበር። ያ ብቻ አይደለም፣ ለዓለም የሚሆን ልዩ ስጦታ እንደሚመጣ ነቢያት ይናገሩ ነበር። ይመጣል እያሉ የክርስቶስን መምጣት ይናገሩ ያስተምሩ ነበር ይላል። አይ ዓለም አልተቀበለውም። ዓለም የሕይወትን ነገር አልፈለገም። ንስሐ መግባት አልፈለገም። በኦሪት የተዘጋጁትን ሕጎች መጠበቅ አልፈለገም። ብዙ ሰው በዘፈቀደ መኖር ፈለገ። የሚገለው ይገላል፣ ጣዖት የሚያመልከው ጣዖት ያመልካል፣ የሚዘሙተው እንደዚያ፣ የሚሰርቀው ይሰርቃል፣ የሚጣላው ሁሉም በዚያው ሕገ ኦሪት የሚባለውን ነገር ቸል አሉት። ለሙሴ የተሰጠውን ሕግ ዓለም መቀበል አቃተው። ነቢያት በስተመጨረሻ ይወርዳል፣ ይወለዳል፣ የተራበውን ዓለም ፍቅር የተራበውን ሕይወት የተራበውን የጎደለውን ጨለማ የሰለጠነበትን ዓለም የብርሃን ምግብ፣ የብርሃን መጠጥ፣ የብርሃን አዳራሽ፣ የብርሃን ድግስ። ክብር ምስጋና ለእግዚአብሔር ይሁን። ይመጣል ብለው ነቢያት ተናገሩ ይላል። ነቢያትን አልተቀበሏቸውም፣ ገደሏቸው ይላል። ይመጣል ክንድህን ላክልን። እዚህ ያለው ክንድ የጎሰቆለ ነው። እዚህ ያለው ክንድ የደከመ ነው። ሕይወት የተለየው ነው። ካንተ ዘንድ ያለው ክንድ የዘላለም ክንድ ነው። አሁን ለዓለም የሚበቃ ለሁሉ የሚበቃውን እባክህን እያሉ ዓለምን በሙሉ እነሱ ሕዝቡን ሁሉ የይቅርታ ዘመን ሊመጣ ነው፣ የሰላም ዘመን ሊመጣ ነው፣ የበረከት ዘመን ሊመጣ ነው፣ የደህንነት የመዳን ዘመን ሊመጣ ነው፣ የመሰብሰብ ዘመን ሊመጣ ነው፣ መበተን ሊጠፋ ነው፣ ጥላቻ ሊጠፋ ነው፣ ፍቅር ሊሰፍን ነው እያሉ ሲያውጁ ገደሏቸው ይላል። ገደሏቸው። እንዲህ አይነት መልእክተኛ አንፈልግም ብለው ገደሏቸው ይላል ነቢያቱ። አይ በስተመጨረሻ ልጄን ቢሰሙት ብሎ ይላል እግዚአብሔር በሶስተኛ ጊዜ በሶስተኛው መልእክት ልጄን ቢሰሙት እንደው ይሉኝታ ቢይዛቸው እንደው ኀፍረት ቢገለጥላቸው እውነት ቢገባቸው ልጄን ይሰሙታል ብሎ አንድ ልጁን መልእክተኛ አደረገና ወደ መንግሥተ ሰማያት ወደ ሰርጉ አዳራሽ እንዲመጣ ሕዝቡ ሁሉ አንድያ ልጁን ላከ ለዓለም መልእክተኛ አድርጎ ይላል። ዓለም ግን አንዱ ንግዱ ትርፍ አለብኝ ሲል፣ እርሻ አለብኝ ሲል፣ ወዘት አለብኝ ሲል በየምክንያቱ ዓለም ኢየሱስ ክርስቶስን ሊቀበለው አልቻለም ይላል። አልተቀበለውም ይላል። በስተመጨረሻ ይህን ነገር ሲገልጥ ምን ይላል? እነዚያ እነማን ናቸው? እነማን ናቸው? እነዚያ በትክክል ጥሪ የተደረገላቸው አይነታ ሰዎች በኋለኛው ዘመን በተለይ ክርስቶስ ከተገለጠ በኋላ ጥሪ የተደረገላቸው ሰዎች የመዳን መንገድ የተሰጣቸው ሰዎች አይሁዳውያን ናቸው። አይሁዳውያን ናቸው። አይሁዳውያን የመጀመሪያው የእሱ አካል በስጋ በዘር የተሳሰሩ ስለነበር እነሱ እንዲድኑ የተመረጠ የተለየ ነገር አይደለም፣ ሰው ናቸው።
በዚህ ምክንያት አሁን በመንገድ ያሉት እንደተጠሩ ዘማውያኑ፣ ሴሰኞቹ፣ አመንዝሮቹ፣ አመንዝራ የሚያደርጉ ጣዖት አምላኪዎቹ፣ ምንም ሕይወት የሌላቸው አይሁዳውያን ሊቃውንቶች አሏቸው፣ አንባቢዎች አሏቸው፣ ምሁራን አሏቸው። ነገር ግን በዘመነ ሐዲስ ኢየሱስ ክርስቶስ እንኳን ተገኝቶ ሳለ ማመን ከበዳቸው። በጥርጥር የተሞሉ ናቸው። አንፈልግም አሉት ክርስቶስን፣ አንቀበልም አሉት። ድግስ አያስፈልገንም አሉ፣ አዳራሽም አያስፈልገንም አሉ። መንግሥተ ሰማያትን ክርስቶስን ናቆዩ እነዚህ አይሁዳውያን። ስለዚህ የተመረጡት ሰዎች፣ በክብር የተጠሩ ሰዎች አንመጣም ሲሉ በመንገድ ያሉ እነዚያ ጣዖት አምላኪዎች፣ ዘማውያን፣ ሴሰኞች፣ የተናቁ ኃጢአተኞች፣ ቀራጮች ምናምን የሚባሉ በሙሉ አሁን ወደ ሰርጉ ተጠሩ። ከእነሱ ግን ቀድመው አመኑ ይላል። እግዚአብሔር ይመስገን፣ ቀድመው አመኑ ይላል። እነዚያ ግን ባለማመን አንዳንዶቹ ደግሞ ይላል በመካከል ቢገኙም ጥቁር ልብስ ለብሰው ተጠራጣሪ ሆነው ጥያቄ አንስተው ታዛቢ ለመሆን የመጡ ናቸው እንጂ የድግሱ አካል፣ ድግሱ ያጠግበናል፣ ድግሱ ሰላም ይሆነናል፣ ምሕረት ይሆነናል፣ ከረሃብ ነፃ ያወጣናል። የብርሃን ድግስ፣ የሚበላ ብርሃን፣ የሚጠጣ ብርሃን፣ አሁን የሞት መከላከያ የሆነ ብርሃን አያስፈልገንም። በመካከል ጥቁር ለብሰው የተቦጫጨቀ ለብሰው ሰርግ ቤቱ እንደተገኙ እምነት የሌላቸው ነገር ግን ከሚያምኑት መካከል ታዛቢ ሆነው የሚኖሩ ነበሩ ይላል። በእኛ ዘመን ያለው ይሄ ነው። ባጭሩ በእኛ ዘመን ያለው ይሄ ነው። ሐዋርያት ለተልእኮ በሄዱ ጊዜ ዓለም አልተቀበላቸው፣ ሮማውያን አልተቀበሏቸው። በየሄዱበት መከራ ነው የጠበቃቸው። ድግሱን ክርስቶስን ብሉ ጠጡ በማለታቸው ዓለም በእሳት ውስጥ ነው የጨመራቸው። ዓለም አልተቀበላቸው፣ ልጁንም አልተቀበለም። ሐዋርያትም ደግሞ በዘመነ ሐዋርያት ድግሱ ብሉይ ኪዳን ሐዲስ ኪዳን የሰባው ፊሪዳ ቀርቦላችኋል፣ ወደ እርሱ ቅረቡ፣ ወንጌሉን እወቁ፣ ተራቀቁበት፣ ንስሐ ግቡበት፣ ዳኑበት። አዎ የሚለው መልእክት መቀበል አልፈለጉም። የተቦጫጨቀ ጨርቅ ለብሰው ጥርጥር አዎ በልባቸው ይዘው ጥላቻ በልባቸው ይዘው አሁን ክርስቶስን ለመስማት የመጡ በጣም ብዙዎች ነበሩ ይላል። አሁን ቤተ ክርስቲያንም አሁን የሰርጉ አዳራሽ ናት። ንጉሡ መድኃኔዓለም ነው። የሰርጉ አዳራሽ ቤተ ክርስቲያን ናት። ድግሱ ራሱ ነው። በነገራችን ላይ በዚህ ዓለም ላይ ያለ ንጉሥ ራሱ ድግስ፣ ራሱ አዳራሽ፣ ራሱ አስተናጋጅ፣ ራሱ ጌጥ ይሆናል አለ። ይቻላል ይቻላል ወይ? ክርስቶስ ግን ጌጣችን ነው። ክርስቶስ የሰርጉ አዳራሻችን ነው። ክርስቶስ ፊርዳችን ነው። ክብር ምስጋና ለመድኃኔዓለም ይሁን። ይሄ ነው። ነገር ግን ሌሎች ማመን ጎሏቸው የተቦጫጨቀ ልብስ ለብሰው ዛሬ ያለ እምነት በጥርጥር በመጠየቅ ፋንታ በጥላቻ የተቀመጡ፣ ጥቁር ልብስ ማለት የጠቆረ ልብ፣ ጥርጥር ያለበት እምነት የሌለው ማለት ነው። አስመሳይ ማለት ነው። ከሃዲ ማለት ነው። ነገር ግን በመንገድ ያገኛችሁትን አለ ያመኑትንም ያላመኑትንም ወደ ድግሴ ጥሩ። የወንጌል መልእክተኞች ትልቁ ስራችን ይሄ ነው። እንትና አመነ፣ እንትና እንዲህ ነው፣ እንትና ሲዘምር እንዲህ ነው፣ እንትና እንዲህ ሲሰብክ እንዲህ ነው። ይህ አይደለም። ያመነውም ያላመነውም የተማረው ያልተማረው መምጣት አለበት። አዋጅ ነጋሪ እንደዚህ ነው። የወንጌል መልእክተኞች ወደ ሰርግ ቤቱ ወደ መንግሥተ ሰማያት ሁሉም እንዲገባ ነው። ለገሌ የሚባል ነገር የለም። በመንገድ ያገኛችሁትን አለ ያመነውንም ያላመነውም ጠያቂውንም ጥያቄ የተመለሰለትን ጤነኛውንም በሽተኛውንም ከሃዲውንም ሁሉንም ክፉ በጎ ሳትሉ ብርሃን ጨለማ ሳትሉ ሁሉንም ወደ ወንጌል ጥሩልኝ ነው ማጠቃለያ። ሁሉንም ወደ ወንጌል፣ ድግሱን ወንጌልን ይግቡ፣ ንስሐ ይግቡ። በዚህች በሰርጉ አዳራሽ ጥቁር ለብሰን የመጣን ካለን የተቦጫጨቀ በነውር በአመፃ በጥላቻ አዎ በአድማ በሴራ በከሳሽነት በስድብ የተቦጫጨቀ ልብ ያለን፣ የጠቆረ ልብ ያለን፣ ለንስሐ ያልተዘጋጀ ልብ ያለን የሰርጉ አዳራሽ መንግሥተ ሰማያት ክርስቶስ፣ የሰርጉ አዳራሽ ክርስቶስ፣ ድግሱ ክርስቶስ ጌጡ አይፈልገንም። እንዲህ አይነቱን አይፈልግም። ስለዚህ አሁን ወደዚህ የሰርግ አዳራሽ የጠራን አምላክ ይክበር ይመስገን፣ ይክበር ይመስገን። እኛ እንደጠራን ሌሎቹንም ይጥራቸው። በአይሁድ ፋንታ አረማውያን ተጠርተዋል። አይገርማችሁ? ዛሬ እኛ ስንኩራራ፣ እኛ ስንመጻደቅ፣ ሌሎች ከኋላ መጥተው ይድናሉ። እኛ ለምን አንድንም ብለን እንጠይቃለን። መቼ አለን እኛ? እኛ እኮ እያስመሰልን ነው የምንኖረው። ቲያትረኞች እኮ ሆነን ነው። ቲያትረኛ ከመሆን እግዚአብሔር ይሰውረን። የቄስ ልብስ ለብሶ ድራማ የሚሰራ ሰው ካያችሁ እሱ ቄስ እኮ አይደለም። የመነኮስ ልብስ ለብሶ ያያችሁት እኮ ቲያትረኛ መነኩሴ አይደለም። የጳጳሳት ኬማ አድርጎ ቲያትር የሰራ ሰው እኮ ጳጳስ አይደለም። ክርስቲያን ደግሞ ቲያትረኛ አይደለም። ስለዚህ በዚህ በእውነተኛው የሰርግ አዳራሽ ኢየሱስ ክርስቶስ ዕለት ዕለት የማያልቅ ድግሱን፣ ስጋውን፣ ደሙን፣ ወይኑን ድግሱን አቅርቦ አሁን በዚህ የሚታደም በተቦጫጨቀ አስተሳሰብ፣ በጥላቻ፣ በዘረኝነት፣ በነውር ወንድምን እህትን ወገንን በመጥላት አይጸደቅም። ወገንን በመስደብ አይጸደቅም። ሰውን በማራቅ አይጸደቅም። ስለዚህ ወንጌል ላመኑትም ላላመኑትም ነው። እገሌ እንዲህ ነው እኮ እሱ እያልን የምንተቸው አይደለም። ላመኑትም ላላመኑትም ሰብከን መለወጥና ማዳን ነው። ወደ ሰርጉ ቤት ለመጥራት መልእክተኞች ነን። ከዛሬ ጀምሮ ጥሯቸው። ትናንት እንዳትቀሩ ያልነው ይሄ ነው። ጠሪዎች ነን እኛ። አሁን የቅርብ ወዳጆች ነን። ስለዚህ ሰርገኞች፣ አዎ ሰርገኛው ንጉሡ ክርስቶስ ራሱ ድግስ ነው ብለናል። ራሱ አዳራሽ ነው፣ ራሱ ጌጥ ነው፣ ሁለንተና ነው። እኛ ደግሞ በዚህ ድግስ እንዲታደም የወንጌል ድግስ ፊሪዳውን ብሉዩንና አዲሱን እንዲመገቡ ንስሐ እንድንገባ ንስሐ እንዲገቡ ለእገሌ የሚባል የለም፣ እገሌ አያስፈልገንም። ዛሬ በዘመናችን ቤተ ክርስቲያናችን አይታው ማታውቅ ሊቃውንት ግን አይደለም። ሊቃውንት አያደርጉም። ይሄን የተማሩት ይሄንን አያደርጉም። የተማሩት እንዲለወጡ ሌላው ያልተማረው እንዲማር እንዲድን እንዲለወጥ ነው። ግን ያልተማሩ በተማሩት ስም ልብሱን ለብሶ እንደ ቲያትረኛ ቅድም እንዳልኳችሁ ሳይሆን መስሎ ብዙዎችን እየበተነ ነው። ስለዚህ ወንጌል የሚሰበከው ላመኑት ብቻ አይደለም። እኛ እኮ እናንተን ስለምናደንቁ ናችሁ፣ እግዚአብሔር ይስጣችሁ። ወንጌል እኮ ላላመኑት ሁሉ ነው፣ እንዲያምኑ አድርግ ነው። እናንተን ደግሞ ለማጽናት ነው፣ ባመናችሁበት እንድትኖሩ ለማድረግ ነው። የኖራችሁትን ደግሞ እንድትደሰቱበት ለዘላለም እንድትኖሩለት ከዚህኛው ከበሰበሰው አኗኗር ከስጋዊው ዓለም ወደ መንፈሳዊው ስንቀየር ከግዘት ወደ ረቂቁ ዓለም ስንሄድ ይህንን ድግስ በልተን እንድንሄድ ነው። ስለዚህ ሁላችንም ከዛሬ ጀምሮ ወደ ድግሱ፣ ወደ ሰርጉ ቤት፣ ወደ ክርስቶስ ሰውን ሁሉ መጥራት አለብን ማለት ነው። ሳንለይ እግር ያመነ ያላመነ። አሁን አንድ ሰው ለምሳሌ እራበኝ ቢለን አንተ ኦርቶዶክስ ነህ ተጠምቀሃል ልንለው ነው። በጣም እኮ አሳፋሪ ነው። አያችሁ ያለመማራችን ውጤት እራበኝ እኮ ነው እያለ ያለው የሰውዬ። እንዴት እራበኝ ለሚል ሰው ሃይማኖት እንዴት ይጠየቃል? እንዴት አይነት ጨለምተኝነት ነው! ጨለማ አስተሳሰብ ያላቸው ልጆች፣ ወጣቶች ብርቱዎቹ ነው። ይሄ ተመራማሪ አይምሮ ነው። ማንም ዝም ብሎ እንደዚህ እንደ ዘመነኛው ሶፍትዌር የፈለገውን አምጥቶ application ነው እንትና ምናምን እንደዚህ ነው ብሎ እንዲጭንባችሁ እድል አትስጡት። ተመራመሩበት ጭንቅላታችሁ። ስለዚህ እርቦኛል ካለ አንድ ሰው ሃይማኖት ምንድን ነው አይባልም። ታምሜያለሁ ካለ ሃይማኖት ምንድን ነው አይባልም። በሞት መካከል በችግር ያለ ሰው መርዳት ነው። ሰርጉ ይሄን ነው የሚፈልገው። ወንጌል የምትፈልገው ይሄ ነው። የተራበ ሞልቷል፣ ያላመነ ሞልቷል፣ የተጨነቀ ሞልቷል፣ ተስፋ የቆረጠ ሞልቷል። ግን እኛ ኧረ ይሄ እኛ አይደለም። ምናልባትም እኮ እርቦት ያገኘነው ሰው ስናበላው ወደ እምነታችን ሊመጣ ይችላል። ፍቅራችን ሊጠራው እኮ ይችላል። ክርስቶስ እኮ በፍቅር ነው ዓለምን የጠራው። እሱ ሙቶ ሌላውን እኮ ነው ያዳነው። እሱ ተርቦ እኮ ሌላውን ያጠገበው። እኛ ግን እኛ ብቻ ነን ጻድቅ ብለን መግፋት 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 አልተማርንም። ስለዚህ ዛሬ የሰርጉ አዳራሽ ይሄ ነው። ሰርጉ በጣም በብዙ መንገድ ልናደርገው ልንገልጸው እንችላለን። ስለዚህ ለመምጣት አለመፈለግ ብቻ ሳይሆን ወደ ንጉሱ አሁን ስርዓት ባለው ነገር አገልጋዮቹን ማንገላታት በጣም ይገርማል፣ በጣም ይገርማል። አገልጋዮቹን ማንገላታት፣ ጥሪ የሚያደርጉ፣ ስለ ክርስቶስ የሚሰብኩ፣ ኢየሱስ ክርስቶስ ብለው የሚያስተምሩ አገልጋዮችን ዛሬ የራሳችን የቤተ ክርስቲያን ልጆች እኮ ያሳድዳሉ። አያውቁማ፣ አልተረዱማ። አያቸው አገልጋዩን ማንገላታት። ደቀ መዛሙርቱ በክርስቶስ ስም ድግሱን ወደ ንስሐ ዓለምን ለመጥራት፣ ወደ ደህንነት ዓለምን ለመጥራት፣ ወደ ይቅርታ ዓለምን ለመጥራት በተዘጋጁ በሄዱ ጊዜ ዓለም አንገላታቸው፣ አሳደዳቸው፣ እስከ ሞት አደረሳቸው። እንደ ቃሪያ እንደ ሽንኩርት ቀረደዳቸው፣ ከተፋቸው ይላል። የአገልጋይ ውጤት ይሄ ነው። የአገልጋይ ሽልማቱ ይሄ ነው። እኛ አሁን እንደሚደረገው በብዙ ተሸልመናል፣ በብዙ እየተሸለምን ነው፣ ብዙ አጃቢ ያለን፣ ብዙ ግርግር አለ አይደለም።
የኔን በደል የምትረሳው የኔን ጸጸት የምትሰማ፣ የኔን በደል የምትረሳው የኔን ጸጸት የምትሰማ።